ከመዲናችን አዲስ አበባ በምዕራብ አቅጣጫ ወደ ጅማ ማቅኛ መንገድ ላይ 24 ኪሎ ሜትሮች ተቆጥሯል። በዚህ ስፍራም ተገኝተናል። በሰበታ ከተማ ውስጥ በሚገኘው የጌቴሴማኒ ቤተ ደናግል ጠባባት ገዳም። ይህ ገዳም ቀደም ሲል ግርማዊት እቴጌ መነን ለሱባኤና በአንዳንድ ወቅት የሚጠቀሙበት ማረፊያቸው እንደነበረም ታሪክ ያወሳል። ከቤተ መንግስትነት ወደ ገዳምነት የተቀየረው ይህ ስፍራ ከሃይማኖታዊ ሁነቶች ባሻገር በውስጡ በሚከናወኑ በርካታ ተግባራት የተነሳም ይመስላል ከውጭ ሀገራት እንዲሁም ከሀገር ውስጥ በሚመጡ ጎብኚዎች ሲጎበኝ ቆይቷል። አሁንም እንዲሁ።
ፀሐይን ብርሃን ከፀሐይ ባለ ሳያገኙ እጽዋት በራሳቸው ውስጥ ያለውን ምግብ ስራ ላይ ማዋል ነው። እጽዋት ሌሊት ምግባቸውን ያዘጋጃሉ። ምን በመሆን
የሰበታ ጌቴሴማኒ ጠባባት ገዳም ምስረታው ምን ይመስላል? በውስጡ በሚኖሩ ሴት መናንያንስ ምን ምን ይተገበራል? የመሳሰሉ ጥያቄዎችን እያነሳን እየመለስን ቆይታ እናደርጋለን። እንደ መዝለቂያ የገዳሙ እመምኔት የሚሉት አላቸው።
የተመሰረተው በ1953 ዓመተ ምህረት ነው። ከዛ በፊት ግን የግርማዊት እቴጌ መነን ማረፊያ ቦታቸው ነበረ። ብዙ ጊዜ በታሪክ ስንረዳው እንደምታውቁት ግርማዊት እቴጌ መነን በጣም መንፈሳዊ ሰው ነበሩ። ስለዚህ ከሰኞ እስከ አርብ ቤተ መንግስት አካባቢ ያለውን አገልግሎታቸውን ያገለግላሉ። አርብ መጥተው ቅዳሜ እሁድን እዚህ አሳልፈው በጸሎት ከፈጣሪያቸው ተገናኝተው እንደገና ሰኞ ወደ ቤተ መንግስት ይመለሳሉ። ነገር ግን በጣም ግርማዊት እንደነገርኳችሁ መንፈሳዊ ሕይወት ያላቸው ስለሆኑ በሚያርፉበት ጊዜ ቦታው የሴቶች ገዳም እንዲሆን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሰጥ ተናግረው ነው ያረፉት። በዛ መሰረት ግርማዊ ቀዳማዊ ኃይለ ሥላሴ ቤተሰቦቻቸው ተነጋግረው የግርማዊትን ቃል ጠብቀው ቦታው ወደ ገዳምነት እንዲለወጥ አደረጉ።
ገዳሙ የአካባቢው ማህበረሰብ ከሚያገለግልበትና ገቢ ከሚያገኝባቸው መስኮች አንዱ የትምህርት መስክ ነው። የሰበታ ጌቴሴማኒ ቤተ ደናግል ጠባባት ገዳም ከመዋዕለ ሕፃናት አንስቶ እስከ 10ኛ ክፍል ድረስ የትምህርት አገልግሎት ይሰጣል። የገዳሙ አባላት በመጽሐፈ ሲራክ ልጁን ያስተማረ ሰው በልጁ መናገር ያመሰግኑታል፣ በወዳጁም ዘንድ መመኪያ ይሆናል የሚለውን መጽሐፍ ቅዱሳዊ ቃል ያሰምሩበታል።
እንግዲህ ብዙዎች ተምረው ራሳቸውን ችለዋል። ጥሩ ጥሩ ቦታ ደርሰዋል። ዶክተር የሆኑ አሉ፣ መምህር የሆኑ አሉ፣ ፓይለት የሆኑ አሉ። በተለያየ ስራ ቦታ ተሰማርተዋል። ትምህርት ቤታችን ውስጥ የሃይማኖት ገደብ የለም። ሁሉም አይነት የሃይማኖት ተከታዮች ትምህርት ቤታችን ገብተው ይማራሉ። በዚህ ችግር የለባቸውም። ትምህርት ቤታችን ያው ከሌላው ለየት የሚለው ስነ ምግባር ትምህርት በጣም ይሰጣል። ተማሪዎቻችን በስነ ምግባር ታንጸውና ተኮትኩተው መልካም ዜጎች እንዲሆኑ መምህራንም ከቤተሰብ ጋር በመሆን ከፍተኛ ጥረት እናደርጋለን። የእኛ ተማሪዎች በስነ ምግባር የታወቁ ናቸው።
የገዳሙ ትምህርት ቤት ከተመሰረተበት ጊዜ ጀምሮ የፈጠራ ችሎታ ያላቸውን ተማሪዎች በማበረታታት ሲያግዛቸውም ቆይቷል።
ብዙ ልጆች ብዙ ነገሮችን ይፈጥራሉ። እንደዚህ በተለያዩ ነገሮች አሁን ዘንድሮ የዩኒቨርሲቲ ተማሪ የሆነችው ፋሲካ የምትባል ልጅ የዘመናዊ ሽንት ቤት ማለት ሰው መኖሩን አለመኖሩን የሚያሳይ ማለት ነው። ሲቀመጥ ያ ሰው ይበራል፣ ከስር የሚበራ በር ይዘጋል። መብራት መኖሩን እዛ የሰው ምስል ያለበት ላይ መብራት መኖሩን ያሳያል። ልክ ሰውየው ሲነሳ ይጠፋል እና ያ በሚረግጥበት ሰውየውን ሾክ አያረግም። ግን ተጠቅሞ ሲወጣ ሰው መኖርና አለመኖሩን በውጭ በማንኳኳት ሳይሆን በማየት ይታወቃል። እንደዚህ የሚሰሩ ልጆች ብዙ ነበሩ። ከዛ አሁን ከተሰሩት ውስጥ አሁን ካሉት ውስጥ ማለት ነው ይሄኛው ማለት ነው ይሄኛው የቡና ማፍያ ነው። ይሄ የራሳችን ጀበና ነው።
ዘንድሮ 11ኛ ክፍል 12ኛ ክፍል ተማሪ ነው። ኤርሚያስ አወቀ ይባላል። ዘንድሮ የ12ኛ ክፍል ተማሪ ነው። ይህንን ዘጠነኛ ክፍል ሆኖ ነው የሰራው። ይሄን ዘጠነኛ ሆኖ ክፍል ሆኖ ሲሰራ እሱ ስምንተኛ ክፍልም ሆኖ ሰርቷል። ሰባትም ከታች ጀምሮ እየሰራ ነው የመጣውና ይሄ ጀበና በኤሌክትሪክ ማፍላት ይቻላል። ይሰካል። በኤሌክትሪክ ተፈልቶ እንደ ዘመናዊነቱ ኤሌክትሪክ ቢጠፋ ደግሞ እንደዚህ እሳት ላይ እንትን በማለትም በሁለቱም አይነት መንገድ መጠቀም ይቻላል። ይሄንን ጀበናውን በዛ ይፈላል። ይሄ ደግሞ እጣን ማጨሻ ነው ማለት ነው። በኤሌክትሪክ ነው፣ ይሰካል። እጣኗን እዚህ ጋር ይሆናል፣ ይጨሳል። ይሄ ማለት ነው። ከዛ በተረፈ ግን ይሄም በሱ በኤርሚያስ አወቀ ነው የተሰራው። የውሃ ይሄ በውሃ የሚሰራ ካውያ ነው። ውሃ ይሞላል ውስጡ፣ ይዘጋል፣ ኤሌክትሪክ ይሰካል። ይሄ ውሃው እየፈላ ሲሄድ እንፋሎቱ ይሄንን ያግለዋል። በዚህ ይተኮሳል ማለት ነው። የልብስ መተኮሻ ነው። በውሃ የልብስ መተኮሻ። ይሄኛው ሞዴል ነው። ይሄ በትልቁ ሳጥን ይሰራና እነኚህ የኤሌክትሪክ ሽቦች ናቸው። ይሄ ይቃጠላል እንትን ካለ ከስር ሸክላዎች ተደርገው ሙቀቱ እንትን እንዳይል ይደረጋል። እዚህ ጋር ማስጫ ገመዶች ይደረጋሉ፣ ይዘጋል። ሶኬት መሰካት ነው። የኤሌክትሪኩ ሙቀት ልብሱን ያደርቀዋል። ልብሱ ሲደርቅ በዚህ በውሃ በሆነው ይተኮሳል ማለት ነው።
በጌቴሴማኒ ቤተ ደናግል ጠባባት ገዳም ውስጥ ያደጉ የቀድሞ ተማሪዎች የገዳሙን ውለታ አይረሱትም። በዘመናቸው ከነበሩ ተማሪዎች ጋር በመሆን የትምህርት መጋቢ እናቶቻቸውን ይጎበኛሉ።
ጌቴሴማኒ ጠባባት ገዳም ትምህርት ቤት በጣም ጥሩ ትምህርት ቤት ነበረ። በጥሩ ሁኔታ ተምረንበት አልፈናል። ውጤታማም ሆነንበታል።
እዚህ በመማሬ ዛሬ ላለሁበት ማንነቴ በቃ ጥሩ ስብዕና እንዲኖረኝ ተደርጌ አድጌያለሁኝ። በዚህ ደግሞ እጅግ እጅግ በጣም ደስተኛ ነኝ። እዚህ ገዳም በመማሬ ያገኘኋቸው ደግሞ መዋደዶችን፣ መተሳሰቦች ነገሮች ነበሩ።
አሁን ከልዩነት አንዱ ለምሳሌ high school ከገባው በኋላ እኔ elementary መነኮሳት ናቸው ያስተማሩኝ ስል እንደ ትልቅ ነው ለሌሎቹ፣ ያለኛ normal ነው በመነኩሴዎቹ መማር። ለገዳም ያለን ነገር እንዲቀየር አድርገውናል፣ ቀርጸውብናል። በሌሎች ስነ ምግባር ላይም በደንብ አንጸውናል። ነፃ ሆነን ሀሳባችን እንድንገልጽ፣ ታላላቆቻችንን እንድናከብር፣ ጓደኞቻችንን እንድንወድ ሆነናል እዚህ በመማራችን።
ጌቴሴማኒ ውስጥ ማደግ ማለት ከሌላው ትምህርት ቤቶች ከሌላ ቦታ ከመማር ያገኘነው ነገር በስነ ምግባር፣ በሃይማኖት እንዲሁም እናት አባትን ታላላቅ እህት ወንድሞቻችንን በማክበር በሃይማኖታችን ታንጸን እንድናድግ ረድቶናል።
አንድ batch ነበር። ያው ትምህርት ቤቱ የየራሱ batch አለው። ከዛ ውስጥ አንዱን batch የኛ batch ን መርጠን ወደ 20 የምንሆን ልጆች ነን። ከዛሬ 11 ዓመት በፊት ፍሬ ጌቴሴማኒ የሚል ማህበር አቋቁመን ነበር። የመጀመሪያው ዓላማችን ሁለት ነበር። አንደኛ ያው ከዚህ ከወጣን በኋላ በትምህርትም በስራም የተራራቅነውን ማቀራረብ፣ ሁለተኛ ደግሞ በጎ ስራን፣ ምክንያቱም ይሄ ትምህርት ቤት ካወረሰን ነገር አንዱ መደገፍን መደጋገፍን ነው እና ያንን ለማድረግ እኛ አቅማችን በፈቀደ መጠን ፋይናንስ ከሌላ ሳንጠብቅ በራሳችን ወራዊ በምናዋጣው መዋጮ ትምህርት መማር ፈልገው መማር ያልቻሉ ልጆችን በአቅማችን ለመደገፍ ጥረት አድርገናል።
እኛ ስንማር በነበረበት ጊዜ በሴት ደናግላን መነኩሳን ነበር የምንማረው። ያ ደግሞ ለእኛ ትልቅ ፍቅር ነው የሰጡን። እንደ እናት ተቆጥተው መክረው ተግሳጽን ምክርን አድርገው ለዚህ ደረጃ አድርሰውናል።
በእውነት እኔ እዚህ የተማሩትን ልጆች በጣም አመሰግናለሁ። አድገው እንደገና ገዳማችን ብለው መጥተው ጎብኝተው ረድተው እንደ አቅማቸው መሄዳቸው ይሄ ታላቅ ውጤት ነው ብዬ ነው የምገምተው።
ገዳሙ ገቢ ከሚያገኝባቸው መስኮች ሌላኛው ተጠቃሽ ዘርፍ ደግሞ ይህ የዕደ ጥበብ ማዕከል ነው። መነኮሳያቱ ስልጠና በወሰዱባቸው ልዩ ልዩ ሙያዎች አሻራቸውን ያሳርፋሉ፣ ለገዳሙም ገቢ ያስገኛሉ።
በአብዛኛው ገዳሙን ብዙ በጉብኝት በኮሌጅ በኩልም የሚመጡ አሉ፣ በቤተ ክርስቲያንም የሚመጡ አሉ። በአብዛኛው ያውቀዋል ገዳሙን ምን እንደሚሰራም ያያሉ። ካዩ በኋላ እየመጡ ያዙናል። ግን አሁንም የሰንበት ትምህርት ቤት ልብሶች፣ የቤተ ክርስቲያን አልባሳቶች፣ የሽመና ውጤቶች፣ የስጋጃ ውጤቶች እኛ ስለምናመርት ማንም የሚፈልግ ሰው መጥቶ እዚህ አዞ ማሰራት ይችላል። ሽመና ውጤቱም ይሸጣል፣ የስጋጃ ውጤትም፣ የልብስ ስፌቱም ውጤት ሁሉም ይሸጣል። እኛ ያመረትነውን ያህል የገበያ ችግር የለብንም።
ትጉሆቹ የጌቴሴማኒ ገዳም መነኮሳያት በግብርናው ዘርፍም የሚታሙ አይደሉም። አምርተው ለገበያ ያቀርባሉ።
ግብርናው እንግዲህ እንደሚታወቀው እዚሁ በእናቶች ነው ስራው በብዛት የሚሸፈነው። አጠቃላይ የእርሻ መሬቱ ወደ 15 ሄክታር መሬት ነው። በዚህም የተለያዩ ወርሃዊና ቋሚ አትክልቶች ይመረታሉ። ይህንንም የሚሰሩት ያው እናቶች በተመደበልን ስራ ዘርፍ ነው። አንድ እናት አንድ ስራ ላይ አይደለም የምትወሰነው። ትምህርት ቤትም ትሰራለች፣ ግብርናውንም እደ ጥበብ ትሰራለች። ግብርናውንም ጎን ለጎን ሁሉንም አብረን ስለምናካሄድ በዚህ መልኩ ነው ስራው የሚከናወነው። እና እነዚህ አትክልቶች ደግሞ ሲደርሱ ለሽያጭ የሚቀርቡት እዚህም በግቢያችን ተማሪዎችም አሉን። ተማሪዎቻችንም ተጠቃሚዎች ናቸው። የአካባቢው ህብረተሰብም እንደዚሁ ተጠቃሚ ነው። እንዲህም አልፎ ምርቱ እየበዛ ሲሄድ ደግሞ ወደ አዲስ አበባ ፒካፕ መኪናዎች አሉን። በዛ ሄደን ለህብረተሰቡ የምናዳርስበት ሁኔታ ነው ያለው።
ከ60 በላይ ላሞችን በማለብ በቀን እስከ 200 ሊትር ወተት
ከመጀመሪያው አንስቶ እስካሁን ድረስ ከ3000 በላይ ህጻናት ራሳቸውን ችለው በስራም የተሰማሩ አሉ። አሁንም በትምህርት ላይ አሉ። እኛም እድለኞች ነን። የልጅ ልጆችም አይተናል። በትዳር ተሰማርተው ጥሩ ቤተሰብ እየመሩ ነው ያሉት እነዚህ ልጆች። እነዚህን ልጆች ለሀገር አብቅቶ ማውጣት ለገዳሙ ትልቅ ውጤት ነው። እርግጥ አንድ ልጅ ሁለት ልጅ ማሳደግ ምን ያህል ከባድ ነው። የእግዚአብሔር መንፈስ ግን ስለሚታከልበት እነዚህ ልጆች ተምረው ራሳቸውን እንዲችሉ ማድረጉ ይሄ ለህብረተሰቡም ለሀገርም ትልቅ እገዛ ነው ቦታው የሚሰጠው።
የሰበታ ጌቴሴማኒ ቤተ ደናግል ጠባባት ገዳም በጎብኚዎች ጥያቄ መሰረት ለእንግዳ ማረፊያ የሚሆን 32 ክፍሎች ያሉት ህንፃ ገንብቶ በማጠናቀቅ ላይ ይገኛል። በቅርቡም ተመርቆ ለእንግዶች ክፍት እንደሚሆንም ለመረዳት ችለናል።